ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
በማንኛውም ጊዜ ሰው የትንሣኤ ተስፋ አለው።
ሰዎች ገና ሲወለዱ ነው ሞት እንዳለ የሚያውቁት።
ብቸኝነት ከካንሰር ባልተናነሰ ሁኔታ ገዳይ ነው።
ሽማግሌ ቢቆርሰው ግን ጥሩ ነው።
ሽማግሌ ማን ነው እንግዲህ እናጣራለን።
ከተሰበሰቡ ሰዎች መሀል እናቴ ምናምን የሚላት እኮ የለችም። ማልቀስ ብቻ ነው በቃ ድረሱልኝ ነው።
በቃ የሞተች እኮ ነው ሀገሪቱ ምናምን የሚሉ ሰዎች አሉ። እና እኔ እነዚህን ሰዎች አፈር አቅራቢ ከመሆን ያለፈ አድርጌ አላያቸውም ብዙዎቻቸው።
ስለዚህ አይፈራም። ይሄኛው የሚፈራ ትልቅ ጉዳይ አይደለም። የሚፈሩ ሌሎች ሞቶች አሉ፣ በጣም መመለሻ የሌላቸው ማለት ነው።
ሌሎቹ ሞቶች ችግራቸው ሲገነዝም አይታይም ሰውየው፣ መቀበርም አያስፈልገውም፣ ሳጥንም አያስፈልገውም። እና ዴዙ ግን በጣም ከባድ ነው።
ትንሣኤ እንዲኖር ወይ ደግሞ የተሻለ ሕይወት እንድንነሳም ከተፈለገ መከራውን መቀበል፣ መክፈል ያለብን መስዋዕትነት መክፈል፣ ከዛ መነሳት ያስፈልጋል።
የትኛውንም ነገር ማሻሻል መለወጥ ይቻላል፣ ይቻላል። ለሚያምኑ ሰዎች ይቻላል።
ማንም ሰው በህይወት እንዳለች ምድር ተሰናብቶ አይሄድም።
የመጀመሪያው ግለሰባዊ ትንሣኤ ይፈልጋል። ሰዎች ከሞቱበት ጉዳይ የሚነሱበት ነገር።
ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ